የተወዳጇ ተዋናይት የመስከረም አበራ ሰርግ ለምን ቀረ? በምን ምክንያትስ ነበር? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁትን መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ኢትዮጵያ ውስጥ እንግዲህ በትወና በርካታ ቁጥር ካሉት አርቲስቶች መካከል፣ አሁን ደግሞ ካሉት ወጣት ተዋናዮች መካከል የበርካቶችን ልብ የሳበች፣ እጅግ የሚገርም የትወና ብቃት ያሳየች፣ በአጭር ጊዜ ውስጥ በህዝብ ዘንድ ተወዳጅነት እያገኘችና እያተረፈች የመጣችው አርቲስት ብትኖር መስከረም አበራ ነች። መስከረም አበራ ብቻዋን art እንደሆነችም ነው በርካቶቹ የሚገልጿት። በጣም የሚገርመው በጣም በተለይ እንሳሮ የሚል ፊልም ያየ ሰው የእሷን የትወና ብቃት መቼም አይረሳውም። እጅግ ልብ ሰባሪ ታሪክ ላይ የሚያጠነጥን ፊልም ላይ እጅግ እንዴት የትወና ብቃት እንዳሳየችም። ሌላው ይቅርና ደግሞ በተለይ የድምጿ talent ለየት ይላል። የሙዚቃ አዘያዜም ቴክኒኮቿ፣ የተለያዩ ነገሮች በርካቶችን ቀልብ የሳበበት ሁኔታም ነው የተፈጠረው። ዘፈን በርካቶቹ ከዛም የተነሳ ዘፈን አያስፈልግም፣ ዘፋኝ ወደ እግዚአብሔር መንግስት አይገባም በማለትም ሀሳባቸውን ሲያነሱም ነበር። አብዛኞቹ እንግዲህ እምነት ያላቸውም የሌላቸውም ይሁን እንደፈለጉ የሚኖሩትም ችግር የለውም። ትወና ላይ ግን ብዙዎች ይሳተፋሉ። ዘፈን ላይ ግን እምነት ያላቸው በትክክል ደግሞ በሃይማኖት መንገድ የሚመሩት ዘፈንን አይወዱም፣ አይፈልግምም። ይህ ደግሞ ሲከሰትም የአደባባይ መረጃዎች ናቸው። ያም ሆኖ ሳለ ግን በዋናነት መስከረም እጅግ አስገራሚ ብቃት ያሳየችበትም ነው። በህዝብ ዘንድ ደግሞ ከፍተኛ ተወዳጅነትና በበርካታ ኢትዮጵያኖች የተወደደችው ፊልም ወይም ተከታታይ ደግሞም ከፊልም ስራ አልፎም ድራማ ነው። ድራማ ላይ በስንቱ ድራማ ላይ የትወና ብቃት እጅግ አስገራሚ ነው። ታዲያስ መስከረም አበራ ምንድነው ሰሞኑን የገጠማት? በዚህ ማንነቱን ባልታወቀ ሁኔታ ስለ ባሏ ማንነት ሳትገልጽ ቀለበት ማድረጓ የምታወቅ ነው። እሱ 20 ሰዎችን ሰብስቦ፣ ወደ 20 የሚጠጉ ሰዎችን ሰብስቦ surprise አድርጓት ነበር። የታገቢኛለሽ ጥያቄ አቅርቦላት ነበር ማለትም ነው። ያን ጥያቄ ተቀብላም ይፋ አድርጋለች ማለትም ነው። በዛ ዙሪያ ታዲያ ባለቤቷና በእሷ መካከል የነበረው ቀጣይ እንግዲህ ከታገቢኛለሽ ጥያቄ ቀጥሎ ሰርግ ነው። እንደምታወቀው ሰርግ ዝግጅት ላይ ሽር ጉድ እያሉ ነበር። አንዳንዴ እንግዲህ የቤተሰብ ጣልቃ ገብነትም ብዙ ነገሮችን ወደኋላ ሊጎትት እንደሚችል ጭምርም ነው። ሁለቱ ከተዋደዱ ተነጋግሮ የወደፊት እጣ ፈንታቸው ምን እንደሆነ መነጋገርና መወያየት እንደሚያስፈልግ ጭምርም ነው። በርካቶቹም ሀሳባቸውን ሲገልጹ የሚስተዋሉት። በተለይ የቤተሰብ ነገር እኛ ሀገር የተለመደው ቤተሰብ ጣልቃ መግባት የሚባል ነገር በጣም የሚያሳዝነው። እንደዛ እኔ ላንቺ የመረጥኩልሽ ወይም እኔ ላንተ የመረጥኩልህ እንደዚህ አይነት ነገር ነው መሆን ያለበት የሚባል አባባል በጣም የብዙዎችን ነገር ወደኋላ ሲጎትትም ተስተውሏል። በዋናነትም ማለትም ነው። ምክንያቱም ሁለቱ ይዋደዱ፣ እቅድ ይኖራቸው፣ የወደፊት እቅድ ምን እንደሆነ ሰርቶ የመለወጥ የመቀየር በደንብ መጠናናት ዋናውና ወሳኝ መሰረትም ነው። አንዳንዶቹ ደግሞ ወይ ባል ወይ ሚስት ሰርግ የማይደገም ስለሆነ በጣም ድል ባለ በማለትም ከፍተኛ ወጪ አውጥቶ እድሜ ዘመናቸውን ለማከማቸት ይቸገራሉ። በጣም በሚያሳዝን ሁኔታ ልጆቻቸውን ለማስተማር የተለያዩ ነገሮች ፈተና ይሆንባቸዋል። ስለዚህ ሰርግ በጣም ኑሮ ከተወደደ በጣም ከአኳያ ከኑሮ ጋር እንጂ ከእገሌ ጋር ፉክክር ውስጥ መግባት አያስፈልግም። በተለይ ቤተሰብ ያ እንደዚህ ድል አድርጎ ልጁን በሰርግ ድሮ እኔ እንዴት ነው የኔ ልጅ ሰርግ እንደዚህ የሚሆነው የሚለው ነገር በጣም በጣም ብዙ ጎጂ ልማዳዊ ድርጊቶች እንደሆኑ ጭምርም ነው። እገሌ ድል ባለ ሰርግ የእሱ ልጅ አገባች፣ የእሱ ልጅ አገባ በሚሉት ነገሮች ፉክክር በጣም በሚያሳዝን ሁኔታ የብዙዎችን ህይወት ምስቅልቅል ውስጥ ሲከትም ተስተውሏል። በተለይ ከመጠን በላይ ድግስ። ስለዚህ ሁሉም ነገር በአቅም መሆን አለበት። ይህ ጎጂ እና ልማዳዊ ባህላዊ እንደሆነ ወይም ጎጂና ልማዳዊ ድርጊት እንደሆነ ጭምርም ነው። ይህ ደግሞ የበርካቶችን ህይወት ሲያመሰቃቅልም ነው። መስኪ እንግዲህ ሰርግን ዝግጅት ላይ ከመሆኗ የተነሳ፣ ከመጓጓቷ የተነሳ ጓደኞቿን፣ የጥበብ አጋሮቿን በአካል ሄዳ ተገኝታ ደግሞ ሰርግ መጥራቷም ነው የወጡት መረጃዎች የምታወሱት። ታዲያ ከዛም የተነሳ ሰርጉ በመሃሉ ቀርቷል የሚል ከፍቅረኛዋ በመሃል ባልተግባቡበት ነገሮች እንግዲህ በዋናነት በቤተሰባዊ ጣልቃ ገብነትም ነው። ከፊሎች ደግሞ አይ መስኪ እኮ እንዲህ ነገር ገጥሟት ነው በማለት የተሳሳተ መረጃዎችንም ሲያጋሩም ተስተውሏል። ያ ሳይሆን በተለይ በሰርጉ ዙሪያ፣ በኑሮ ዙሪያ ከዛም የተነሳ ሳይግባቡ እንደቀሩና ነገሮችን ምናልባት እንግዲህ በቀጣዩ አስተካክሎ ሰርጋቸውን ድል ባለ ሰርግ ሊደግሱም ይችላሉ። እስካሁን ድረስ እንግዲህ ሰርጉ ቀረ ተባለ እንጂ ፍቅረኛዋ ወይ ቀረባት የሚል ነገር አይደለም። ሙሽራዋ ቀረባት የሚለውም በተለይ አንዳንድ መረጃዎች እንግዲህ በዋናነት ሰርግ የሙሽራው ምንድነው የቀረበት ዋነኛው ምክንያት በሚለው ዙሪያም ነው። ሰርጉ ሲጀመር ዝግጅትም አልተደረገም፣ ታስቦ ነበረ። ሰርግ ያው አዳራሽ ሁሉ ነገር ታስቦም ነው። ከዛም የተነሳ ሰርግ አለ ከፊታችን እንደዚህ እንደዚህ፣ ለአርቲስቶች ደግሞ ቀድሞ መናገር ያስፈልጋል። ሌላ ፕሮግራም እንዳይዙ እንዲመጡ ጥሪ ቀድሞ ነበረ እንግዲህ ማስተላለፍ የሚገባቸው። ከዛም የተነሳ አስተላለፈች። ደግሞ ሰርጉ ባልተጠበቀ ሁኔታና ጊዜ ቀረ። ይለያዩ አይለያዩ የምታወቀው ነገር የለም እስካሁን ድረስ። እንግዲህ የፍቅረኛውን ስም እንደዚህም አልገለጸችም። ከዚህ በፊትም በዝግ ነበረ ፍቅረኛዋን የገለጸችው ቀለበት ማድረጉ። ከዛ ደግሞም በሐምሌ ወር ውስጥ ነበረ ሰርግ ሊደረግ የታሰበው። ሰርግ ጥሪ ስታደርግ ነበር መስኪ፣ አልሆነም። ከዛም አሁን normally በትክክለኛ ድራማ ላይ አሁንም በስንቱ ድራማ ላይ እየተወነች ትገኛለች። ስራዋን በሙሉ መረጋጋትና በሙሉ ሰላም እየሰራች ትገኛለች። አንዳንድ የተሳሳቱ መረጃዎች ማህበራዊ ሚዲያ ላይ እየተሰራጩ ይገኛሉ። ያ ደግሞ ስህተት ነው። እንግዲህ በሰርጉ ዙሪያ በድግስ ዙሪያ እንደሆነ ጭምርም ነው። ዋናው ደግሞ የቤተሰብ ጣልቃ ገብነትም ብዙ ፈተናን ይዞ እንደሚመጣ ጭምርም ነው። በተለይ የቤተሰብ ጣልቃ ገብነት በጣም አስቸጋሪ ነው። እሱ አምኖበት ከገባ ገባ ነው በቃ። እሷም አምናበት። ይህ ልጅ እንግዲህ ህፃን አይደለም። በዛ ላይ ደግሞ ሰውየው ትልቅና በሳል ሰው ነው። እንዴት ነው የቤተሰብ ጣልቃ ገብነት? ቤተሰብ እንዴት challenge ሊያደርግ ይችላል? ቤተሰብ ከቻለ በድግስ ላይ መርዳት እንጂ ያለበት ሌላ ነገር ውስጥ ላንተ አትሆንም፣ ላንቺ አይሆንም የሚለው ነገር አባባል ቢቀር የተሻለ ይሆናል። ይህ በተለይ ጎጂና በጣም ከባድ ድርጊት ነው። አሳዛኝ ድርጊቶች ናቸው። የበርካቶችን ህይወት ያመሰቃቀለ፣ በተለይ በቤተሰብ ምርጫ ጋብቻ የሚባል ነገር አይሰራም። ፍቅር በመሃላቸው ከሌለ፣ መዋደድ ከሌለ፣ አንዱ አንዱን የሚፈልገውን ነገር የሚያደርግ ከሆነ፣ መቻቻል ከሌለ በጣም ከባድና ፈታኝ ነው የትዳር ህይወት የሚሆነው። ስለዚህ ሰርቶ የመለወጥ እንግዲህ ከግለሰቡ በላይ ከባለቤቱ በላይ የሚያውቀው ቡዳ ነው ይባላል በሀገረኛ አባባል ማለትም ነው። ስለዚህ ለእሷ ወይም ለሱ አቅላለሁ ማለት በጣም አስቸጋሪና ከባድ ነው። ዋናው መዋደድ መፋቀርና መመቻቸት እንደሆነ ጭምርም ነው ወሳኙ በማለትም ነው። ሁለቱ ከተመቻቹ፣ ባህሪያቸው አንደኛው ለአንዱ ከተመቸ በቃ አለቀ። ሌላ ታምር የለም። ይህ ሊሆን እንደሚገባ ጭምርም ነው በርካቶቹ ሀሳባቸውን ሲገልጹም የተስተዋለው። ከባሏ ጋር ትለያይ አትለያይ፣ በቀጣዩ ሰርግ ድግስ ይኑር አይኑር እስካሁን ድረስ የወጡት መረጃዎች የሉም። እስካሁን አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያደርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ቸር ያቆያችሁ።